በግብርና ማቀነባበር ኢንዱስትሪ ዘርፍ ያለውን የግብዓት አቅርቦት ችግር ለመፍታት ትኩረት ሰጥቶ እየተሰራ መሆኑን የኢንዱስትሪ ሚኒስቴር አስታወቀ። 11ኛው አዲስ ቻምበር የእርሻና ምግብ ዓለም አቀፍ የንግድ ትርኢትና ስድስተኛው የቱሪዝምና ጉዞ የንግድ ትርኢት በአዲስ አበባ ኤግዚቢሽን ማዕከል ተዘጋጅቷል። ጌታቸው ባልቻ ተጨማሪ ዘገባ አለው።
በአዲስ አበባ ኤግዚቢሽን ማዕከል ሁለት ዓለም አቀፍ የንግድ ትርኢቶች በተመሳሳይ ጊዜ ተከፍተዋል። የእርሻና ምግብ እንዲሁም የቱሪዝምና ጉዞ የንግድ ትርኢቶች። 70 የሀገር ውስጥና 35 የውጭ ሀገር ድርጅቶችም በንግድ ትርኢቶቹ ላይ ተሳታፊ ናቸው። በ11ኛው አዲስ ቻምበር የእርሻና የምግብ ዓለም አቀፍ የንግድ ትርኢት የግብርና ምርታማነት ማሳደጊያ ግብዓቶችንና የእርሻ ማሽነሪዎችን የሚያቀርቡ እንዲሁም በግብርና ምርቶች ማቀነባበር ላይ የተሰማሩ ድርጅቶች እየተሳተፉ ይገኛሉ።
ተነጋግረን ውልም ተገባብተን ልናቀርብላቸው በምንችልበት ደረጃ ለመነጋገር ነው ከውጮቹ ጋራ። በበለጠም ደግሞ የሀገራችንም እንድናስተዋወቅ ነው። ይሄ ነው ደስ የሚለው።
እንደ ጤፍ መውቂያ፣ የበቆሎ መፈልፈያ፣ የእህል ማበጠሪያዎች በተለያየ size ይዘን የቀረብነው። እዚህ ኤግዚቢሽን ላይ መሳተፋችን በዋነኝነት የተለያዩ private investor ኦች ሊሆኑ ይችላሉ፣ NGO ዎች ሊሆኑ ይችላሉ፣ የተለያዩ ግለሰቦችም አርሶ አደሮችም ይህን ኤግዚቢሽን በሚጎበኙ ሰዓት እነኝህን ቴክኖሎጂዎች መኖራቸውንና የማስተዋወቅ ስራ እንሰራለን።
To share experience, technology transfer, and to find new buyers, customers, distributors, because Ethiopian people are growing.
ልምድ ለመለዋወጥና ለቴክኖሎጂ ሽግግር የንግድ ትርኢቱ ጠቀሜታው የጎላ ነው።
They are getting educated, they are becoming more and more educated, so they need to learn.
አዳዲስ ገዢዎችን ለማግኘት ይረዳል። ኢትዮጵያ በሁሉም ገበያ አለ።
I think at the time being it's the right time to be in Ethiopia.
ኢትዮጵያ ውስጥ ለመገኘት ትክክለኛው ጊዜ ነው። ኢትዮጵያ በየጊዜው በብዙ መልኩ እየተለወጠች ነው። ለዛም ነው እኛ እዚህ የተገኘነው። ባለፉት ዓመታት ጥሩ ገበያዎችን አግኝተናል። የንግድ ትርኢቱ ደግሞ የገበያችንን የበለጠ ያሰፋልናል።
የእርሻና ምግብ የንግድ ትርኢቱ ሀገሪቱ በዘርፉ ያሏትን እምቅ አቅሞች ለማስተዋወቅ እንደሚረዳ የገለጹት የኢንዱስትሪ ሚኒስትር ዴኤታ ዶክተር መብራቱ መለስ በተለይ በግብርና ማቀነባበር ዘርፍ ላይ የሚታየውን የግብዓት አቅርቦት ችግር ለመፍታት መንግስት ትኩረት ሰጥቶ እየሰራ መሆኑንም ተናግረዋል።
Packaging አሁን እንደ አብነት ተነስቷል። ትክክል ነው። ሁሉም አይነት packaging ማለት ነው። ይሄ የወረቀት የምንበለው፣ የፕላስቲክ፣ የጠርሙስ፣ ቆርቆሮ ለምግብ ማሸጊያ የሚሆኑ food standard የሚባላሉ። Even አንዳንዴ እንጨትም እንደ packaging ይጠቀማሉ ማለት ነው። ስለዚህ እነዚህ ሁሉ ወደ ኋላ ቀርቷል። ከውጭ ነው እየመጡ ያሉ። ስለዚህ እነዚህ ኢንዱስትሪዎቹ ወደዚህ እንዲገቡ ሰፊ ጥረት እየተደረገ ነው ያለው። እንደ ኢንዱስትሪ ሚኒስትር even የአዋጭነት ጥናት አስጠንተን ለባለ ሀብቶቹ እንዲወስዱና ቶሎ እንዲገቡ የማገዝ ስራ እየሰራን ያለ ነው።
የስድስተኛው የቱሪዝምና ጉዞ የንግድ ትርኢት ተሳታፊዎችም የንግድ ትርኢቱ አገልግሎቶቻቸውን ለማስተዋወቅ እንደሚረዳቸውን የገለጹት።
ሆቴሎች አሉ፣ የቱሪዝም ቢሮዎች አሉ፣ ከየሪጅኑም የመጡ አሉ። ኔትወርክ አድርገን በቱሪዝም ላይ የበለጠ organized በሆነ manner እንድንሰራ ያደርገናል። በተጨማሪም ደግሞ እንግዶች ይመጣሉ፣ ያውቁናል። የበለጠ ለነሱ ደግሞ ስራችንን በማስተዋወቅ እንድንሰራና የገበያም ትስስር እንድንፈጥር ያግዛል ብለን እናምናለን።
ኤግዚቢሽን ላይ መሳተፋችን ከብዙ ሴክተሮች ጋር እንድንተዋወቅ አድርጎናል። እኛም ማናውቃቸው ነገር ግን ብዙ ስራ እየሰሩ ያሉ ሴክተሮችን የመንግስት እንዲሁም የግል ድርጅቶችን እንድናውቅ አድርጎናል። ራሳችንም ያው ከእነሱ ጋር ለማስተዋወቅ ትልቅ እገዛ አድርጎልናል፣ opportunity ም ፈጥሮልናል።
የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት የቱሪዝም ዘርፉን ለማስተዋወቅ በሚያከናውነው ተግባር ውስጥ የሚመለከታቸው አካላት በቅንጅት አብረውት እንዲሰሩ የምክር ቤቱ ፕሬዝዳንት አቶ ኤልያስ ገነቲ ጥሪ አቅርበዋል።
እኛ እንደ ንግድና ዘርፍ ማህበራት ምክር ቤት እንደዚህ እየሞከርን ነው። ይሄ ሙከራችን ጥረታችን ካለው የመንግስት መሰል ተቋማቶች ጋር ቢቀናጅ ከፍ ወዳለው ደረጃ ልናደርስ እንችላለን።
የንግድ ትርኢቶቹ ከግንቦት 2 እስከ 6 ለጎብኚዎች ክፍት ሆነው ይቆያሉ።
የኢትዮጵያ አየር መንገድ 10 ቦምባርዴር Q400 አውሮፕላኖችን ሊገዛ ነው። አውሮፕላኖቹ እንዲገዙ አየር መንገዱ ትዕዛዙን ያስተላለፈው ሚያዝያ ወር ላይ ሲሆን በቀጣይም ተጨማሪ አምስት አውሮፕላኖችን የመግዛት መብት አግኝቷል። አየር መንገዱ ለሚገዛቸው 10 ቦምባርዴር Q400 አውሮፕላኖች 322 ሚሊዮን የአሜሪካን ዶላር ወጪ ያደርጋል። የQ400 ቦምባርዴር አውሮፕላኖች አህጉራዊና ዓለም አቀፋዊ ትስስርን ለመፍጠር አየር መንገዱ በሚያደርገው ጥረት የበኩሉን አስተዋጽኦ ያበረክታል ብለዋል የአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም። የኢትዮጵያ አየር መንገድ 22 የQ400 አውሮፕላኖች ባለቤት በመሆን በአፍሪካ የመጀመሪያ ደረጃን ይዟል። አየር መንገዱ የሚገዛቸው 82 መቀመጫ ያላቸው የቦምባርዲየር Q400 አውሮፕላኖች በሀገር ውስጥ ለሚደረገው በረራ ተጨማሪ አቅም ይፈጥራሉ ተብሏል። የኢትዮጵያ አየር መንገድ በአፍሪካ ትልቁ አየር መንገድ ሲሆን የአየር መንገዶች ደረጃ አውጪ በሆነው ስካይትራክስ የአራት ኮከብ ደረጃ ባለቤት ነው።
የኢትዮጵያ ዜና አገልግሎት እንደዘገበው የኢትዮጵያ አየር መንገድ አሁን ላይ 96 አውሮፕላኖች አሉት። 51ኛው የአፍሪካ ኢኮኖሚ ኮሚሽን የፋይናንስና ኢኮኖሚ ሚኒስትሮች ጉባኤ መካሄድ ጀምሯል። ጉባኤው በአፍሪካ የነፃ ንግድ ስምምነት ላይ ትኩረቱን አድርጎ በባለሙያዎች ደረጃ ነው የተጀመረው። በሚቀርቡ ሪፖርቶች ላይ ውይይት ከተደረገ በኋላም የፊታችን ሰኞ በሚኒስትሮች ደረጃ ያለው ውይይት የሚቀጥል ይሆናል። በቅርቡ በሩዋንዳ ኪጋሊ የተፈረመው የነፃ ንግድ ስምምነት ዋነኛ ዓላማም የአፍሪካ አባል ሀገራት እርስ በርስ ያላቸውን የንግድ ልውውጥ አሁን ካለበት 10% ያልበለጠ ግብይት እንደ አውሮፓውያን አቆጣጠር በ2020 ከ50% በላይ ማድረስን ዓላማው ያደረገ ነው። ተመልካቾች፣ በዚህ ጉዳይ ላይ መረጃ ልታደርሰን ባልደረባችን ሮዛ መኮንን እዚህ ስቱዲዮ ተገኝታለች። ሮዛ፣ እንኳን ደህና መጣሽ።
እንኳን ደህና ቆየኝ ናቸው።
ቀደም ሲል እንግዲህ 51ኛው የአፍሪካ ኢኮኖሚ ኮሚሽን በተለይም የፋይናንስና የኢኮኖሚ ጉዳዮች ሚኒስትሮች ወይም በባለሙያዎች ደረጃ ተጀምሯልና በዋናነት ውይይት የተደረገባቸው ርዕሰ ጉዳዮች ምንድን ናቸው?
መልካም፣ እንግዲህ አንተ እንዳልከው ይህ የ51ኛው የአፍሪካ ኢኮኖሚ ኮሚሽን ጉባኤ በሚኒስትሮች ደረጃና በፋይናንስ እና በኢኮኖሚ ሚኒስትሮች ደረጃ ሲካሄድ በየዓመቱ ነው የሚካሄደው። የተለያዩ ርዕሰ ጉዳዮችን ግን በአጀንዳነት ያነሳልና የዘንድሮ በቅርቡ በኪጋሊ ላይ የተፈረመውን የነጻ የንግድ ስምምነት ላይ ነው ትኩረት ያደረገውና በሚኒስትሮች ደረጃ እንግዲህ ሰፋ ባለ መልኩ ይህንን ስምምነት ለመተግበር ከ40 በላይ የሚሆኑ ሀገራት ናቸው ስምምነቱን የአፍሪካ ሀገራት የፈረሙትና እነዚህ ሀገራት ደግሞ በምን መልኩ ሊፈረሙት ወይም ደግሞ ሊያሳኩት ይችላሉ የሚለውን መደላደል በመፍጠር ርዕሰ ጉዳይ ላይ ነው ትኩረቱን ያደረገው። ቀሪ ሀገራትም በሂደት ወደዚህ መጥተው ስምምነቱን የመፈረም ስነስርዓቶችን ያከናውናሉ ተብሎ ነው የሚጠበቀው። እንግዲህ 1.2 ቢሊዮን የአፍሪካ ሀገራት ዜጎችን ነው ይህ ስምምነት ተጠቃሚ የሚያደርገው። ከ2 ትሪሊየን ዶላር በላይ የሆነውንም የአጠቃላይ የአፍሪካ ኢኮኖሚ ሂደትን የሚያጠቃልል ነው ስምምነቱ። በዋናነት 90% የሚሆኑ ምርቶች ላይ ከቀረጥ ነፃ የማድረግና 10% የተመረጡ ምርቶች ላይ ደግሞ በሂደት ነፃ የማድረግ ስራን ነው የሚያከናውነውና ሀገራት ወደ ራሳቸው ወስደው መፈረም ይገባቸዋል። በቅርቡ ከቀናቶች በፊት ጋናና ኬንያ ይህንን ቀዳሚ የአፍሪካ ሀገራት በመሆን ይህንን ስምምነት ፈርመዋል። ስለዚህ ይህ ስምምነት በዋናነት በአፍሪካ መካከል ያሉ የንግድ ሂደቶችን የበለጠ ለማጠናከር ያለመ ነው። በአማካኝ 6% ቀረጥ አለ የአፍሪካ ሀገራት እርስ በርስ በሚያደርጉት የንግድ ልውውጥና ይህ ቀረጥ ከፍተኛ በመሆኑ የአፍሪካ ሀገራት አብዛኞቹ ከአውሮፓ ወይም ከአሜሪካ ጋር ያሉ የንግድ ትስስሮችን ነው የሚያደርጉትና በሂደት ይህንን የማስቀረት ዓላማ ይዞ ነው እንግዲህ የንግድ ስምምነቱ ያተኮረውና ይህን ለመተግበር የሚያስችሉ ተብሎ የተነሱ የተለያዩ ሀሳቦች አሉ። በዋናነት ሀብትን በማሰባሰብ በዚሁ በአህጉር ውስጥ የተሻለ ስራ የመስራት፣ የህዝብ ፋይናንስ አስተዳደርንም የማሻሻል ሂደት ላይ ትኩረት አድርጎ የባለሙያዎች ደረጃ የሚደረገው ውይይት ይህንን አንስቷል። የግብር ስርዓቱን የማስፋትና የማሻሻልንም ጉዳይ እንደዚሁ ጠቅሷል። ከህዝብ የሚመጣ ፋይናንስ አቅምን ለምሳሌ በቦንድ የሚደረጉ ግዢዎችና መሰል ሂደቶች ላይ እንደዚህ አይነት ስራዎች ሊሰሩ እንደሚገባ፣ በመሰረተ ልማትም ጠንካራ የሆኑ ስራዎች ሊሰሩ እንደሚገባ አንስቷል። የኢትዮጵያም ተሞክሮ የተነሳበት ነበረ በዚህ በስብሰባው ላይ ማለት ነው። የአንደኛው እንደ ፈተና የሚቆጠረው ነገር ይህንን የነጻ የንግድ ስምምነት ለመመስረት ፈተና የሆነው ነገር የሀገራት ምጣኔ ሀብት እድገት በእኩል ደረጃ የሚሄድ አይደለም እና በእኩል ደረጃ ለመሄዱ ደግሞ ለተግባራዊነቱ ፈተና ነው በሚል ኢትዮጵያ ተነስታለች። በሁለት አሃዝ እድገት እያስመዘገበች ያለች ሀገር ናት ኢትዮጵያ። ኢንቨስትመንትን በመሳብ ረገድ ትልቅ ቦታ ያለች ናትና ይህንን የተሻለ ሀገራት ሊማሩና የአፍሪካ ሀገራት ወደዛ ነጻ የንግድ ስምምነቱን ለመተግበር የሚያስችላቸው መደላደል ሊፈጥሩ እንደሚገባ በስፋት ተነስቷል።
በተቃራኒው ደግሞ 1% ድረስ የሚያድጉ ሀገራት ስላሉ ምናልባት የንግድ ወይም ምንድነው balance የማድረጉን ሂደት ፈተና ውስጥ ሊከተውም እንደሚችል ነው በባለሙያዎቹም ትችት ሲቀርብበት የነበረው።
አዎ፣ እነሱን የማመጣጠን ስራ መስራት እንደሚገባው ተነስቷል። እንግዲህ እዚህ ላይ ብቻ አይደለም ትኩረቱን ያደረገው ይህ በባለሙያዎች ደረጃ እየመከረ የሚገኘው ጉባኤ በዋናነት ይህን ያንሳ እንጂ በግብርና ጉዳይ በአፍሪካ ትራንስፎርሜሽንም ላይ ትኩረት ያደርጋል። ከዛ ባለፈ ደግሞ በህገወጥ መልኩ ከአፍሪካ ወደ አውሮፓና ወደ አሜሪካ የሚወጣ የገንዘብ መጠን አለ። ለምሳሌ በየዓመቱ ወደ 100 ቢሊዮን የአሜሪካ ዶላር ከአፍሪካ በህገወጥ መልኩ እንደሚወጣ ይጠቅሳልና ይህንን ለማስተካከልም ሰፊ ስራዎች መስራት እንዳለባቸው ነው በምክክሩ የታየው። ለ5 ቀናት ነው እንግዲህ ጉባኤው የሚዘልቀው። በዚህ 5 ቀናት ቆይታው ከሰኞ ጀምሮ የሚኒስትሮቹ ውይይት ይሆናል፣ ሪፖርቶች ይጸድቃሉ። ከዛ በኋላ የሚጠበቁ ትልልቅ ውሳኔዎች ይኖራሉ።
አመሰግናለሁ ሮዛ። ኢቲቪ ቢዝነስም በስፍራው እየተገኘ ተጨማሪ መረጃዎችን ለተመልካቾች የሚያደርስ ነው የሚሆነው። መልካም ምሽት ይሆንልሽ። G2G ክላሪቲ የቴክኖሎጂ ኩባንያ የኢንተርኔት ሽያጭ አገልግሎትን በግል ኩባንያ ደረጃ መስጠት ጀመረ። ይህ አገልግሎት መጀመሩ የኢንተርኔት ገበያው አማራጭ እንዲኖረው ያስችላል ተብሏል። አባዲ ወይናይ ተጨማሪ ዘገባ አለው።
ኢትዮ ቴሌኮም የስልክ ጥሪና የኢንተርኔት አገልግሎት በሀገሪቱ በብቸኝነት ሲያቀርብ ቆይቷል።
ይሁን እንጂ የግል ድርጅቶችም ተሳትፎ እንዲኖራቸው የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴርና ኢትዮ ቴሌኮም ባመቻቹት መሰረት G2G Clarity በመባል የሚታወቀው አገር በቀል የቴክኖሎጂ ኩባንያ የኢንተርኔት ሽያጭ አገልግሎት መስጠት ጀምሯል። ይህም በኢትዮጵያ የመጀመሪያው የኢንተርኔት ሽያጭ አገልግሎትን በግል ኩባንያ ደረጃ መስጠት የጀመረ ብቸኛው ኩባንያ ያደርገዋል። አገር በቀል ኩባንያው ለንግድ ተቋማት ከ5% እስከ 20% ቅናሽ የሆነ አገልግሎት ሲሰጥ፣ ለግል ተጠቃሚዎች ደግሞ ኢትዮ ቴሌኮም እያቀረበ ካለበት ዋጋ 50% ቅናሽ በማድረግ አገልግሎቱን ይሰጣል። G2G Clarity ከኢትዮ ቴሌኮም በፓኬጅ መጠነ ሰፊ የኢንተርኔት ፍጥነት ይገዛል ተብሏል። ይህንን የኢንተርኔት ማከፋፈል ስራውን እውን ለማድረግም የፋይበር ዝርጋታውን ሲያካሂድ መቆየቱን የተገለጸው ኩባንያው በዋናነት የኢንተርኔትና SMS እንዲሁም ሌሎች አገልግሎቶችን የሚሰጥ ነው።
እኛ የተሻለ ነው ብለን ያሰብነውን ቴክኖሎጂ ከነሱ በፋይበር በመቀበል ከ core network ኣቸው ላይ በመውሰድ የራሳችንን access device ኦች በየሰፈሩና በየ area ው ወይም በየህንፃዎች ወይ በየ real estate ኦቹ በመትከል ያንን አገልግሎት extend እያደረግን በዛ ለመስራት ነው የተነሳነው ማለት ነው።
More focus እያደረግን ያለነው infrastructure ኣችንን ወይም ደግሞ የራሳችንን ኔትወርክ መዘርጋቱ ላይ ነው። ያን የምናደርግበት ነገር ደግሞ ምክንያቱ ምንድን ነው? አንደኛ የተሻለ service ለመስጠት፣ ሁለተኛ ደግሞ reach ያልተደረጉ area ዎችን cover ለማድረግ እንዲመቸን በማሰብ ማለት ነው። ስለዚህ price ይወርዳል ወይ? ያለምንም ጥርጥር መውረዱ አይቀርም። Company ዎችን more ተጨማሪ company ዎችን በመጡ ቁጥር እርግጠኛ ነኝ ይሄ የማይቀር ነገር ይሆናል ማለት ነው። ሁለተኛ ከቴሌ የወሰድነውን service ከ core network ኣቸው ስለሚሆን መቆራረጥ ለሚለው ጥያቄ የተሻለ ነገር ይኖራል ብዬ አስባለሁኝ። ምክንያቱም ተጨማሪ ኔትወርኮች ስለሚዘረጉ ማለት ነው።
የኢትዮ ቴሌኮም indirect partner manager አቶ ሙሴ ደስታ ደንበኛ የፈለገውን መርጦ እንዲጠቀም ኩባንያው ስራ መጀመሩ አስተዋጽኦ አለው ብለዋል።
ከኢትዮ ቴሌኮም bulk ኢንተርኔት ይወስዳሉ። በራሳቸው resource ም በኢትዮ ቴሌኮም resource ም ሁለት አይነት ሞዴል ነው ያለን። ሙሉ በሙሉ የራሳቸው resource ተጠቅመው መስጠት ይችላሉ። Part of it የቴሌ፣ part of it የራሳቸው አድርገው መስራት ይችላሉ። የቴሌም አድርገው መስራት ይችላሉ። እና በእነዚህ ሞዴሎች ከኛ በ bulk ትንሹ 100 ሜጋባይት የምንለው 100 ሜጋባይት ኢንተርኔት ወስደው ለደንበኞቻቸው ማከፋፈል ይችላሉ። Wired በሆነ አገልግሎት ማለት ነው። ስለዚህ ይሄ ነው service ኡ። ለዚህ ነው የተፈቀደላቸው። ያው ኢትዮ ቴሌኮም ሲፈቅድ autonomous አገልግሎት እንዲሰጡ ነው የሚፈልገው። ስለዚህ price ኡ የራሳቸው ነው፣ የሚሸጡበት ዋጋ ያዋጣናል የሚሉትን ሁላችን ገበያ ነው የሚፈርደን። ሁለታችን እኛም እንወዳደራለን፣ አንተውም መንገድ ላይ ያለን እነሱም አሉ።
ኩባንያው ለጊዜው በፋይበር የሚሰጠው የኢንተርኔት አገልግሎት በአዲስ አበባ ብቻ የተወሰነ መሆኑ ተገልጿል።
ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ27 ብር ከ24 ሳንቲም ተገዝቶ በ27 ብር ከ79 ሳንቲም ሲሸጥ ውሏል። 1 ግራም ባለ 24 ካራት ወርቅ በ1212 ብር ከ17 ሳንቲም ብሔራዊ ባንክ ከወርቅ አቅራቢዎች ሲገዛ ውሏል። ተጨማሪውን አብረን እንከታተል። በኬንያ የችርቻሮ ንግድ ዘርፍ በማደግ ላይ ቢሆንም በዘርፉ የተሰማሩ አንዳንድ ስመጥር ድርጅቶች ሱቃቸውን ለመዝጋት በመገደድ ላይ መሆናቸውን ተገለጸ። ለዚህ ደግሞ ምክንያቱ የኦንላይን ገበያ በመስፋፋቱና የአስተዳደር ክፍተት እንደሆነ ተገልጿል። ዘገባው የሲጂቲኤን ነው። ኬኔዲ አባተ እንደሚከተለው ያቀርበዋል።
ዛሬ ላይ የኬንያ ርዕሰ መዲና ናይሮቢ የግብይት ማዕከላት፣ የተለያዩ አገልግሎቶችን የሚሰጡ ህንፃዎችና ትላልቅ የመዝናኛ ማዕከላት በብዛት የሚገኙባት ከተማ ነች። ኬንያ በችርቻሮ ንግድ እንቅስቃሴ ደረጃም ደቡብ አፍሪካን በመከተል በአፍሪካ ሁለተኛ ደረጃ ላይ እንደምትገኝ የኒልሰን ዓለም አቀፍ ጥናት ማዕከል መረጃ ያመለክታል። ለዚህ ደግሞ ምክንያቱ የወጣቶችና መካከለኛ ገቢ ያላቸው ዜጎች ቁጥር እየጨመረ መምጣቱ ነው። በሀገሪቱ በ2016 የችርቻሮ ግብይት ወጪ በ17 3% አድጎ 17.62 ቢሊዮን የአሜሪካ ዶላር ደርሷል። ከዚህም 67 በመቶው ግብይት የሚፈጸመው በመለስተኛ የችርቻሮ መደብሮች ሲሆን 30 በመቶ በሱፐር ማርኬቶች፣ 3 በመቶ ደግሞ በተለያዩ መንገዶች የሚከናወን ነው። ይሁንና ከኦንላይን ግብይት መስፋፋት፣ የአስተዳደር ክፍተትና በዚህም ሁለት ስመጥር ትልልቅ ሱፐር ማርኬቶች መዳከም ጋር ተያይዞ ይህ የንግድ ዘርፍ የመቀዛቀዝ አደጋ ተጋርጦበታል።
Essentially, these were issues around corporate governance.
በአብዛኛው እነዚህ ጉዳዮች ከጥቅል አስተዳደር ጋር የተያያዙ ናቸው። ለምሳሌ የኡቹሚን ሱፐር ማርኬት ብንመለከት 50% የሚሆነውን የሸቀጥ አቅርቦት ስራ የሚሰራው አንድ ግለሰብ ነው። ይህ ትርጉም አይሰጥም። በጣም ከባድ ነው።
ከ40 ዓመታት በላይ ዕድሜ ያለው የኡቹሚ ሱፐርማርኬት ካምፓኒ በአሁኑ ወቅት የ20 ቢሊዮን ዶላር ዕዳ ውስጥ ተዘፍቆ ከገበያ ለመውጣት ጫፍ ላይ ደርሷል። ሱፐርማርኬቱ በምስራቅ አፍሪካ የሚገኙ በርካታ መደብሮቹንም በኪሳራ ምክንያት ለመዝጋት ተገዷል። ካምፓኒው አገግሞ ወደ ቀድሞ ስፍራው እንዲመለስ ለማድረግ ተከታታይ ጥረቶች እንደሚደረጉ የካምፓኒው ስራ አስኪያጅ ሞሐመድ አህመድ ለሲጂቲኤን ቢገልጹም ሁኔታዎች እጅግ ፈታኝ እንደሚሆኑበት ነው በዘገባው የተጠቆመው። ናኩማት ደግሞ ሌላው ለኪሳራ የተዳረገና የኡቹሚ ዋነኛ ተቀናቃኝ ሱፐርማርኬት ነው። በአራት የምስራቅ አፍሪካ ሀገራት 63 መደብሮች የነበሩት ናኩማት በአሁኑ ወቅት ሁሉንም ቅርንጫፎቹን ለመዝጋት ተቃርቧል። እነዚህ ግዙፍ ሱፐርማርኬቶች እየተዳከሙ መምጣታቸው የኦንላይን ቸርቻሪዎች ገበያውን ሂደት በሂደት እንዲቆጣጠሩ እድል በመፍጠር ላይ ይገኛል። ሲጂቲኤን እንደዘገበው።
ተመልካቾች፣ የምሽት የቢዝነስ ዘገባችን በዚህ ተጠናቋል። አልጋነሽ፣ መረጃዎችን ጨርሻለሁ።
አመሰግናለሁ።
እኔም አመሰግናለሁ።